አርሰናሎች በዓለም የዝውውር ታሪክ ውዱ የተባለውን የዝውውር ሂደት መፈጸማቸው የተዘገበ ነው። በማን ተጫዋች ላይ ነው ይህንን የፈጸሙት የሚለውን አብረን የምንመለከት ይሆናል። ቪክቶር ዮኬሬሽ ከሀገሩ ፖርቹጋል ጓዙን ጠቅልሎ ለመውጣት በዝግጅት ላይ እንደሆነ እየተዘገበ ነበር በትላንትናው ዕለት። ታዲያ እንደሚወጡት መረጃዎች ከሆነ ደግሞ ዛሬ በዚህ ተጫዋች ዙሪያ አዲስ ነገር እንደምንመለከትና ምናልባትም የመጨረሻው ሂደት እንደምንመለከት እየተዘገበ ነውና ሰፊ መረጃም የምናቀርብላችሁ ይሆናል። እዛው ጊዮኮሬሽን በተመለከተ ደግሞ በገዛ ሀገሩ እንግዲህ ተቃውሞ እየገጠመ ነው። ምን አይነት ተቃውሞ ናቸው የገጠሙት የሚለውን አብረን የምንመለከት ይሆናል። ሊቨርፑሎች ከኒውካስትል አፍ ላይ ፈልቅቀው ያወጡት የፊት መስመር ተጫዋች ለማስፈረም መስማማታቸው የተዘገበ ነው። በዚህ ልጅ ዙሪያ እንግዲህ አብረን የምንላችሁ ብዙ መረጃዎች ይኖራሉ ማለት ነው። ታዲያ እነዚህንና ሌሎች የዝውውር መረጃዎች በተለይ ደግሞ ማንቸስተር ዩናይትድም የመጨረሻውን የዝውውር ጥያቄ ለብሬንትፎርድ ማቅረቡም ተዘግቧል፣ በኤምቤሙ ዙሪያ ማለት ነው። እና እነዚህንና ሌሎች የዝውውር መረጃዎችን ይዘንላችሁ ቀርበናል። እስከዛ እናንተም ቪዲዮ like፣ ቻናሉን subscribe እንዲሁም ደግሞ ሀሳብ አስተያየታችሁን comment section ላይ በማስቀመጥ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። አሁን ወደ መረጃዎቻችን። ቪክቶር ዮኬሬሽ በዛሬው ዕለት የሕክምና ምርመራውንም ጨምሮ የዝውውር ሂደት እንደሚያጠናቅቅ አቦላ ይዞት የወጣው መረጃ ያሳየናል። የፖርቹጋሉ የሚዲያ ገጽ እንግዲህ እንዳጋራው መረጃ ከሆነ አርቴታ የዮኮሬሽን ዝውውር በዛሬ ጠዋት ዕለት እንዲያጠናቅቅ እንደሚፈልግ እየተዘገበ ነው። እንዲሁም ደግሞ ዮኬሬሽ ከቡድኑ ጋር ወደ ሲንጋፖር እንዲያመራ ይፈልጋል እየተባለ ነው። ነገር ግን ይህ ነገር የመሆኑ እድሉ እጅግ በጣም ጠባብ ነው። ምክንያቱም በነገው ዕለት ክለቡ አርሰናል ወደ ሲንጋፖር የቡድን ስብስቡን ይዞ እንደሚያቀና ይታወቃል። ታዲያ ዮኮሬሽን በዛሬው ዕለት የሕክምና ምርመራውን አጠናቆ እንዲሁም ደግሞ የተለያዩ የውል ስምምነት ፊርማዎችን ሂደቶችን እንዳለ አጠናቆ ይፋ ለመደረግ ዛሬ ብቻ አይበቃውም። ታዲያ እንደሚወጡት መረጃዎች ከሆነ ደግሞ ዮኬሬሽ በዛሬው ዕለት ሕክምና ምርመራውን እንደሚያደርግ እየተዘገበ ነውና በዚህ ልጅ ዙሪያ እየወጡ ያሉ መረጃዎች እነዚህን ይመስላሉ ማለት ነው። ነገር ግን በትላንትናው ዕለት የተፈጠረውን ነገር ለመነጋገር ያክል የገዛ ወንድሙን የቤት እቃዎቹን እንዲሰበስብለት መላኩ ይታወሳልና በተለያዩ የፊት ገጾችም ላይ እንደተመለከታችሁት መኪናዎቹ ተመልክታችሁት ከሆነ እቃዎቹን እየሰበሰቡ እንደሆነና ይህ ነገርም እርግጥ እንደሆነ ሲዘገብ ነበር። ታዲያ አንዱ ልናረጋግጥበት ምንችልበት ሁኔታ ቢኖር ሲኤንኤን ነው ይህንን የዘገበው። ዮኬሬሽ በትላንትናው ዕለት በፖርቹጋል የሚገኘውን ቤቱን ለቆ እየወጣ እንደነበር ነው ሲዘግብ የነበረውና ወደ እንግሊዝም ለማቅናት በዝግጅት ላይ እንዳለም ዘግቦ ነበር። ታዲያ ይህንን በማስመልከትም ነው ወንድሙ እቃዎቹን እንዳለ ሰብስቦ ወደ መኪናዎቹ ሲያግዝ በነበረበት ሁኔታ በፎቶዎች ተመልክተነዋል ማለት ይቻላል። እናም ቪክቶር ዮኬሬሽ በዛሬው ዕለት የሕክምና ምርመራውን የሚያደርግበት እድል እጅግ የሰፋ እንደሆነ ነው እየተዘገበ ያለው። እዛው አርሰናል ቤት ስንቆይ በዓለም ውድ የሆነውን የዝውውር ሂደት መፈጸሙ የተዘገበ ነው። ይህም የሆነበት እድል እንግዲህ በሴቶቹ ቡድን ነው። ታዲያ የሴቶቹ ቡድን ላይ ከሊቨርፑል ኦሊቪያ ስሚዝ የተባለችዋን የ20 ዓመት ተጫዋች ማስፈረም ይችላሉ። ታዲያ ያስፈረሙበት ሂሳብ ደግሞ በሴቶች የእግር ኳስ ታሪክ የዓለም ውዱን ፊርማ ያስብላቸዋል ማለት ነው። 1 ሚሊዮን ፓውንድ ክፍያ ነው ለዚች ተጫዋች መፈጸም የቻሉት አርሰናሎች እና ከሊቨርፑልም ይህችን ልጅ ወስደው ለወደፊት የቡድን ግንባታቸውም አዲሱ መሰረት አድርገው ወስደዋታል ማለት ነውና በአርሰናል በኩል ይህንን መረጃ ካልን ይበቃል። ነገር ግን አንድ መረጃ ለመጨመር ያክል አርሰናሎች ከዚህ በቀደም ጆ ፖሊኒያን ለማስፈረም ሲሰሩ እንደነበር እየተዘገበ ነበረ። ታዲያ 30 ዓመቱ ያለ ነበር፣ 30 ዓመቱ እንደሆነ የምናውቀው ነገር ነው። ታዲያ ይህ የፖርቹጋል የመሃል ሜዳ ተጫዋች ፖሊኒያን ለማስፈረም ከሙኒክ ጋር ባለመስማማታቸው ምክንያት ነው ያቋረጡት እየተባለ ይገኛል። የዚህ ክረምት የዝውውር መስኮት እንደተከፈተ ነው የዚህ ልጅ ፊርማ ለማግኘት አርሰናሎች በትጋት ሲሰሩ እንደነበር ቢልድ ይዞት የወጣው መረጃ ያስነበበን። ነገር ግን በሁለቱ ክለቦች መካከል ስምምነት ላይ አለመደረሱን ተከትሎ ነው ሊቋረጥ የቻለው እየተባለ ይገኛል። በአርሰናል በኩል ይህንን ካልናችሁ ይበቃል። ወደ ሊቨርፑል እናምራ። ሊቨርፑሎች እጅግ ድንቅ የሆነን ተጫዋች ለማስፈረም ከጫፍ መድረሳቸው የተዘገበ ነው። ሊቨርፑሎች እንግዲህ የኢኮ ኢኪቲኬን ዝውውር ለመጨረስ ከጫፍ ላይ ናቸው። ከልጁ ጋርም ከስምምነትም ደርሰዋል። ልጁም ወደ ሊቨርፑል ብቻ ማምራት እንደሚፈልግ እየተዘገበ ነው ማለት ነው። ሌሎች ክለቦች ፍላጎት እንዳላቸው የምናውቀው ነገር ነው። በተለይ ኒውካስትል ዩናይትድ ዋነኛ ፈላጊው ክለብ ሆኖ ብቅ ማለቱ እንዲሁም ደግሞ ጥያቄ ማቅረቡንም የምናውቀው ነገር ነው። 80 ሚሊዮን ዩሮ አቅርቦ እንደነበር የምናውቀው ነገር ነው። ታዲያ ፍራንክፈርቶችም ውድቅ ማድረጋቸውም የሚታወስ ነገር ነው። እናም ሊቨርፑሎች ግን አሁን ከልጁ ጋርም ቅድሚያ ስምምነት አድርገው ጨርሰዋል እና ሌሊቱን እንደወጡት መረጃዎች ከሆነ ደግሞ ለፍራንክፈርቶች ሊቨርፑሎች ማለት ነው የወረቀት ጥያቄ አቅርበውላቸዋል እየተባለ ነው። የሰነድ ስምምነትም ማለት ነው እና ይህንን በሚቀጥሉት ጊዜያትም እንደ ከስምምነት ሊደርሱ እንደሚችሉም ፋብሪዚዮ ሮማኖ ራሱ ይዞት የወጣው መረጃ ያስነበበናል ማለት ነው። ሂጎ ኤኪቲኬን ለመመልከት ያክል በዚህ season 48 ጨዋታዎችን ማድረግ ችሏል። ታዲያ በ48 ጨዋታዎች 22 ጎሎችንና 12 assist ኦችን ማድረግ ሲችል 34 የጎል ተሳትፎችን ማስመዝገብ ችሏል ማለት ነው። ታዲያ በአጠቃላይ በሶፋስኮር የተሰጠው rating ደግሞ በዚህ ውድድር ዘመን 7.26 ነው ከ10ሩ ማለት ነውና ይህም ለአንድ ተጫዋች ጥሩ የሚባል አይነት rating እንደሆነ የምናውቀው ነገር ነው። ከሌሎች ተጫዋቾች አንጻር ሲነጻጸር ግን ከፍተኛ የሆነ ንጻሬ እንዳለው የምናውቀው ነገር ነው። በተለይ ከዳርዊን ኑኔዝ ማለት እንችላለን፣ እንዲሁም ከሌሎች ክለቦች ካሉ አጥቂዎች ጋርም ብናወዳደረው እጅግ በጣም ልዩነቱ የሰፋ ተጫዋች እንደሆነ መመልከት የምንችለው ነው። ሌላኛው ደግሞ የዚህ ልጅ ዝውውር እንደ ለሊቨርፑል እንደ አንድ የቁልፍ ሚና እንደሚጫወት የምንመለከትበት ሁኔታ ቢኖር ገና አዳጊ ልጅ ነው። ገና 23 ዓመቱ ነው የዚህ ልጅ ሁኔታ ማለት ነው። ፈረንሳዊ ነው። የፊት መስመር ተጫዋች ነው። ቀድሞ በፔዤ ቤት የምናውቀው ተጫዋች ነው። ታዲያ ፍራንክፈርቶች ይህንንም በ23 ሚሊዮን ፓውንድ ብቻ ነው ማስፈረም የቻሉት። አሁን ግን ከእነሱ ካወጡበት የዝውውር ሂሳብ 2-3 እጥፍ ነው እየጠየቁበት ያሉና ይህም የ football ን business መረዳት የምንችልበት ሁኔታ ላይ ይከተናል ማለት ነው። እናም ሊቨርፑሎች ራሳቸውን ጥሩ ፍርሚያ ላይ እንዳገኙት ያስባሉ። እንዲሁም ደግሞ በቅርብ ጊዜያትም እንደሚጨርሱትም በራሳቸው አመኔታ እንዳላቸው እየተዘገበ ይገኛል። ወደ ሌሎች መረጃዎች ለመሄድ ያክል ያው ወደ ማንቸስተር ዩናይትድ እንሂድ። ማንቸስተር ዩናይትድ የብሪያን ኤምቤሞን የመጨረሻ የዝውውር ጥያቄ አቅርበናል ብለው ተናግሯል። ለብሪያን ኤምቤሞ እንግዲህ ማንቸስተር ዩናይትድ እና ብሬንትፎርዶች ከአንድ ወር በላይ ማለትም እስከ 43 ቀናት የፈጀ የዝውውር የንግግር ሂደትም መጀመራቸው የምናውቀው ነገር ነበረ። ታዲያ በዚህ ሁላ ጊዜያት እንግዲህ መስማማት ያልቻሉበት ሁኔታ አንዱ የዝውውር ሂሳቡ ነው። ብሬንትፎርዶች በሌሎች ተጫዋቾች ግፊት ምክንያት ነው። ለምሳሌ ያክል እንደ ፔድሮ ኔቶ፣ እንደ ጆዋ ፔድሮ መመልከት እንችላለን። እንደ ሞርጋን ጊብስ ዋይት መመልከት እንችላለን። እንዲሁም ደግሞ ሌሎች ተጫዋች እንደ መሐመድ ኩዱስ አይነት ተጫዋች እንዲሁም ደግሞ እንደ ማቲያስ ኩኛ አይነት ተጫዋቾችንም መመልከት እንችላለን። ታዲያ የእነዚህን ዝውውር የተመለከቱት ብሬንትፎርዶች የኛ ልጅም ከዚህ የተናነሰ ዋጋ ሊወጣበት አይገባም በማለት ዋጋውን እጅግ ይሰቅሉታል እና አንድ ተጫዋች በፈረመ ቁጥር ዋጋቸውን ጭራሽም እየጨመሩ እየሄዱ እንደነበር ነው እየተመለከትነው። ታዲያ ማንቸስተር ዩናይትዶችም የመጨረሻ የሚሉትን የዝውውር ሂሳብ ማቅረባቸው እየተዘገበ ነው። ይህም የሆነው እንግዲህ 65 ሚሊዮን ፓውንድ እና እየታየ የሚጨመር 5 ሚሊዮን ፓውንድ እንደሆነ ነው እየተዘገበ የሚገኘው። ከዚህ በኋላ ብሬንትፎርዶች ይህን ጥያቄ ውድቅ የሚያደርጉት ከሆነ ዳግም ላይመለሱ ማንቸስተር ዩናይትዶች እንደሚሄዱ እየተዘገበ ነው። እንደ ፋብሪዚዮ ሮማኖ፣ እንደ ዘ ቴሌግራፍ ሁሉም መረጃዎች ማለት ይቻላል ይህንን መረጃ ደግፎ ነው ይዘቱ እየወጡ ያሉት። እናም ማንቸስተር ዩናይትድ የመጨረሻ በቃ ዳግም ላልመለስበት፣ ዳግም ማላሻሽለው ጥያቄ ነው ያቀረብኩት ብሎ አቅርቧል ማለት ነውና ምናልባትም ብሬንትፎርዶች ሊቀበሉት የሚችሉትና የሚወዱት አይነት የዝውውር ሂሳብ እንደሆነ ነው እየተዘገበ ያለው ማለት ነው። በማንቸስተር ዩናይትድ በኩል ይህንን ካለን እንግዲህ ወደ ሊወጣ የሚችለውን ተጫዋች እንግዲህ እንዘግብ እስቲ። አንደኛው እንግዲህ ሆይሉንድ ነው። ራስመስ ሆይሉንድ ኤሲ ሚላን ዋነኛው ፈላጊ ሆኖ ብቅ ማለቱ ከዚህ ቀደም ተነጋግረን ነበር እና አሁን ኤሲ ሚላኖች ወደፊት ያላቸውን ነገር ወደፊት እየወሰዱት ይገኛሉ። ፍላጎት ብቻም ሆኖ እንዲቀር አይፈልጉም እና ለማስፈረምም ያሉትን ነገሮች ለመጀመር ከጫፍ እንደደረሱ ነው እየተዘገበ። ለማስፈረም ሳይሆን ንግግር ለመጀመር ጫፍ ላይ እንዳሉ ነው እየተዘገበ የሚገኘው። ሌላው ከክለቡ እንዲወጣ በቅርብ ጊዜያት ትዕዛዝ ከተሰጠው ተጫዋች መካከል አንዱ አሌሃንድሮ ጋርናቾ ነው። ታዲያ ይህ ልጅ ለማስፈረም አሁን አስቶን ቪላዎች ፈላጊ ሆኖ ብቅ ማለት ጀምሯል። የዝውውር ጥያቄ ለማቅረብም ፍላጎት አላቸው ሲልም ፋብሪዚዮ ሮማኖ ዘግቧል። ፍላጎት ብቻ አይደለም ከዛም ከፍ ያለም ነው ሲል ነው ፋብሪዚዮ ሮማኖ ይዞት የወጣው መረጃ የሚያስመለክተው ማለት ነው። እናም በማንቸስተር ዩናይትድ በኩል ያለን መረጃ ይህንን ይመስላል። ወደ ሌሎች መረጃዎች እንለፍ እስቲ። ብሬንትፎርድን እናገኛለን። ብሬንትፎርዶች ዋን ዊሳን ለማጣት ከጫፍ ላይ ደርሷል ማለት ይቻላል። Almost 90% የዚህ ልጅ ማቆየት የማይችሉበት ሁኔታ ራሳቸውን አግኝተውታል። መጀመሪያ ቶተናም የዚህ ልጅ ፊርማ ፈላጊ ሆኖ ብቅ ማለቱን የምናስታውሰው ነገር ነው። አሁን ደግሞ ኒውካስትል ዩናይትዶች አዲሱ ፈላጊ ሆኖ ብቅ ብሏል። በተለይ ሂጎ ኤኪቲኬን ከሊቨርፑል ከተነጠቁ በኋላ አሁን የዋን ዊሳን ዝውውር ለመጨረስ ቆርጠው መነሳታቸው ነው እየተዘገበ የሚገኘው። ወደ ሌሎች ዝውውር ስናልፍ ኤቨርተንን እናገኛለን። ኤቨርተን የቀድሞ የቪላውን ተጫዋች አሁን ደግሞ የጁቬንቱስን ተጫዋች ዳግላስ ሉዊዝን ለማስፈረም ፍላጎት እንዳላቸው እየተዘገበ ነው። የቀድሞ ክለቡ አስቶን ቪላና ዌስትሃምም ጭምር የዚህ ልጅ ፊርማ ፈላጊ እንደሆኑ እየተዘገበ ነው ማለት ነው። ወደ ሌሎች መረጃዎች ስናልፍ ደግሞ ወልቭስን እናገኛለን። ወልቭስ በፊፋ የዓለም ክለቦች ዋንጫ ጨዋታዎች ላይ ድንቅ ብቃቱን ሲያሳየን የነበረውን ጆን አሪያስን፣ ኮሎምቢያዊውን የመስመር ተጫዋች፣ 27 ዓመቱ ነው ይህ ተጫዋችና የዚህ ልጅ ፊርማ ለማግኘት ከጫፍ መድረሳቸውን ኤስፔን ይዞት የወጣው መረጃ ያሳየናል ማለት ነው። ዌስትሃሞች የቀድሞ የሳውዝሃምፕተኑን የግራ መስመር ተመላላሽ ተጫዋችን ካይል ዎከር ፒተርስን ለማስፈረም ፍላጎት እንዳላቸው ተዘግቧል። ንግግርም ጀምሯል ሲል ቶክ ስፖርት ይዞት የወጣው መረጃ ያስመለክተናል። ቤሽኪታሽ የዚህ ልጅ ፈላጊ ሆኖ ብቅ ማለቱ ይታወሳል ከቀናት በፊት። ነገር ግን አሁን ዌስትሃም አዲሱ ፈላጊ ሆኖ ብቅ ብሏል። ያው በደሞዝ ዙሪያ ከሆነ ግን ቤሽኪታሽ ሊያሸንፍበት የሚችልበት እድል እንዳለ እየተዘገበ ነው። ነገር ግን ያው ልጁ በእንግሊዝ መቆየት የሚፈልግ ከሆነ ደግሞ ዌስትሃም ዋነኛው አማራጩ ነው። ልጁ በ free agent ነው አሁን የሚገኘው፣ ከሳውዝሃምፕተን ለቋል እና አሁን በነፃ ውል ነው እየተንቀሳቀሰ የሚገኘው እና ለክለቦችም እጅግ ጥሩ አማራጭ እንደሆነ የምናውቀው ነገር ነው። በሳውዝሃምፕተን ቤትም ጥሩ እንቅስቃሴንም ሲያስመለክተን እንደነበረ ተመልክተነዋል ማለት ነው። ለዛሬው በቻናላችን በኪኮፍ ሀበሻ ስር ይዘንላችሁ የቀረብነው የዝውውር መረጃዎች እነዚህን ይመስላሉ ማለት ነው። በሌሎች ቀናት የዝውውር መረጃዎች እስክንገናኝ ድረስ ሰላም እንድትቆዩ ስንል በአክብሮት እንጠይቃለን። ሀሳብ አስተያየታችሁን ደግሞ በ comment section ላይ አስፍሩልን። ቤተሰብ ነን ብላችሁናል በባለፈው ቪዲዮቻችን ማለት ነው። እኛም እንወዳችኋለን። እናንተም አማራጭ አድርጋችሁ በቻናላችንን እያደመጣችሁ ስለሆነ ከልብ እናመሰግናለን ማለት ነው። በሌሎች መረጃዎች እስከምንገናኝ ድረስ ሰላም።